السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، حمدا كثيرا طيبا مباركا فيه كما يحبه ويرضاه، والصلاة والسلام الأتمان الأكملان على عبده ورسوله نبينا محمد وعلى آله وصحبه ومن تبعهم بإحسان إلى يوم الدين. أما بعد። እንግዲህ ለእኔ የተሰጠኝ ርዕስ ከእናንተ ጋር የምንወያይበትና የምንመካከርበት የምንተዋወሰው ርዕስ የሚሆነው التوحيد وأسراره وجماله والشرك وقبحه وأضراره፣ ሁለት ضد የሆኑና ተቃራኒ ተጻራሪ የሆኑ ነገሮችን ነው የምናየው። አንደኛው ተውሂድ የአላህ ስብሓነሁ ወተዓላ ብቸኛ አምላክነትና የአምልኮት ባለቤትነትን ማረጋገጥ፣ ይሄ ወደ ኢስላም መግቢያ፣ ወደ መዳኛ መግቢያ፣ ዘላለማዊ ስኬት ማግኛ ሲሆን፣ በተቃራኒው ይሄንን ሙሉ ለሙሉ የሚያፈርስ የሚደረምስና የሚያጠፋ የሆነ ነገር ደግሞ አለ። ከአላህ ሌላ የሆኑ ነገሮችን በተለያየ ስም መገዛትና ማምለክ ሽርክ ማለት ነው። ምን ያህል አስነዋሪና ጎጂ መሆኑንም ጎን ለጎን የምናየው ነው። በመጀመሪያ ደረጃ ተውሂድ ማለት ምን ማለት ነው? ይህንን ርዕስ የማያነሱ ቡድኖች ወይንም ደግሞ የማያነሱ ፊረቆችና አስተሳሰቦች የሉም። ሁሉም ስለ ተውሂድ ይናገራል። ተውሂድ የዲን መሰረታዊ እንደሆነ፣ ተውሂድ የኢስላም መግቢያ እንደሆነ ሁሉም የሚስማሙበትና ሲያበቃ ተውሂድ ምንድን ነው? ሐቂቀት ተውሂድ ምንድን ነው? የተውሂድ እውነተኛ ገጽታ ምንድን ነው በሚለው ላይ ግን ሰዎች ያው አላህ ስብሓነሁ ወተዓላ እንደሰጣቸውና እንደከፈተላቸው እንደ ግንዛቤያቸው አንዳንዱ በሚገባ ተውሂድን ከአላህ ስብሓነሁ ወተዓላ ቁርአን፣ ከነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ፣ እንዲሁም ደግሞ ቁርአኑና ሐዲሱን በሚገባ የተረዱት የመጀመሪያዎቹ ትውልዶች ሰለፍ ሳሌሕ በተረዱት መንገድ ተውሂድን በሚገባ ትክክለኛ ግንዛቤ ይኖረውና ሲያበቃ ይህንን መሰረት ተከትሎ ተውሂድን ያረጋግጣል። ዩሐቂቁ ተውሂድ፣ ተውሂድን በጥሩ መሰረት ላይ ገንብቶ ተውሂዱን ያረጋግጣል። የዱንያ የአኼራን ስኬት ይጎናጸፋል ማለት ነው። በተቃራኒው ደግሞ ሌሎች ደግሞ ተውሂድን ፈዲላውን፣ ትሩፋቱን፣ ትልቅነቱን፣ በጣም ወሳኝነቱን ይቀበሉና ሲያበቃ ተውሂድን በቁንጽል መልኩ ይረዱታል፣ በጎደለ መልኩ ይረዱታል ማለት ነው። በመሆኑም ተውሂድ የሚለው ቃል የቋንቋ ምሁራን ሲገልጹት መስደር ነው ይላሉ። ስርወ ቃል ነው። ሚን ወሐደ ዩወሒዱ ተውሂደን ፈሁወ ሙወሒዱን ወልዋሒዱ ወልአሐዱ የዱሩ ማዕናሁ ዐለ ልኢንፊራድ፣ መነጠል እንደማለት ነው። መነጠል ማለት ደግሞ በአንድ በሆነ ተግባር ላይ ያ አካል ያ እንጂ ሌላ ነገር ሊጋራው ሊሳተፍበት በማይችልበት መልኩ እሱም ብቻ በዛ ነገር ላይ መነጠል ማለት ነው። ይሄ ማለት ደግሞ በሁለት ነገሮች ላይ የተመሰረተ ነው ማለት ነው። ነፊና ኢስባት ይሉታል። ነፊ ብሎ ማለት ያንን ነገር መብት የለውም ሐቅ የለውም ብለህ ትክደዋለህ፣ ታስተባብልበታለህ። በተቃራኒው ደግሞ ያ ያስተባበልከውን ነገር ደግሞ ለአንዱ ብቻ ለዛ ሙወሐድ ነው ላልከው ብቻ ታረጋግጣለህ ማለት ነው። የምታጋራ የሆነ እንደሆነ ሁለቱም ተጋሪ ነው የምትል የሆነ እንደሆነ ተቀባይነት የለውም። ለዚህ ነው ላኢላሃ ኢለላህ ተውሂድ ነው እንላለን። ላኢላሃ የሚለው የመጀመሪያው ቃል ነፊ ነው። እንደምታዩት ላ አለበት አይደል? ላ አለበት። ለዚህ ነው አንዳንድ ወንድሞች ተውሂድን ሲተረጉሙት ይህን ላ የሚለውን ላ የሚለው ቃል እንኳን ሙስሊሞች እንኳን ሙወሒዶች ሌሎችም ያውቁታል አይደል? ላ ነፊ ነው፣ ማስተባበል፣ መካድ እና ተቃራኒ የሆነን ሀሳብ ማስተናገድ ነው። እና ላኢላሃ ኢለላህ እያለ ትርጉሙ ሲተረጉሙ ምን ይላል? ጅብሪልን የፈጠረው አላህ ነው ይላል። ሰማይና ምድርን የፈጠረው አላህ ነው ይላል።
ይሄን ያን ይሄን ያን ያን ይሄን ብዙ ነገር የጠራና የፈጠረው አላህ ነው። የሰማይና የምድር ባለቤት አላህ ነው ይላል። ስለዚህ አዎ የተውሂድን አንዱን ክፍል ተርጉሞታል። አንዱን ክፍል በጎደለ መልኩ ተርጉሞታል። አዎ የሰማይ የምድር የሰው ልጆች የጅኑ የኢንሱ የሁሉ ነገር ባለቤት ፈጣሪ ማን ነው? ብቸኛው አንድ አላህ ስብሓነሁ ወተዓላ ነው። ግን ላ የሚለውን የቱ ጋር አስገባኸው እዚህ ውስጥ? ላ ስትል የሆነ የምታፈርሰው ሀሳብ አለ። አየህ፣ የምትቃረነው ነገር አለ። ምንድን ነው እሱም? ላ ኢላሃ ትላለህ። ኢላህ የለም። ኢላህ ምንድን ነው? ወደፊት የምናየው ነው። ወደፊት በቋንቋ ኢላህ ማለት ምን ማለት ነው? ረብ ከማለት ከሚለው ትርጉም ሌላ እንደሆነና አምላክ ማለት ነው። አምልኮት የሚሰጠው የሚመለክ የለም ጨርሶውን ብለህ ትክዳለህ። እንዲህ ብለህ ከቆምክ ክህደት ውስጥ ነው የገባኸው። ኢልሓድ ይሉታል። ግን እንዲህ ብሎ አይቆምም አይደል? ሙስሊም ላ ኢላሃ ካለ በኋላ ምን ይላል? ኢለላህ ይላል። ያ ያስተባበልከውን የካድከውን የነፈየኸውንና የገፈፍከውን አምልኮት ሁሉ ለማን ታረጋግጣለህ? ለአንድ አላህ። ቅድም እንዳልነው ሰማያትን፣ ምድርን፣ የሰው ልጆችን፣ አጋንንቶችን፣ የምናየውን የማናየውን ይህን ሁሉ ከውን ለፈጠረው ብቸኛው ጌታ አምልኮትን ለሱ ታረጋግጣለህ። ያኔ መወሒድ ትባላለህ ማለት ነው። ተውሂድን በትክክለኛው መንገድ ማረጋገጥ የሚቻለው እነዚህን ሁለቱን የተውሂድን የላኢላሃ ኢለላህን ሩክኖች ወይንም ደግሞ ማዕዘናትን ማረጋገጥ ሲቻል ነው ማለት ነው። በዚህ መሰረት ኢላህ ብሎ ማለት ቁርአን ባስተማረን አስተምሮ መሰረት፣ ነቢዩ ሰለላሁ ዐለይሂ ወሰለም በነገሩን መሰረት፣ እንደዚሁም ደግሞ ረሱል ከመላካቸውም በፊት ሰለላሁ ዐለይሂ ወሰለም ቀደምት አረቦች ኢላህ የሚለውን ቃል በምን መልክ ነበር ይረዱት የሚለውን ለማየት አጠር አድርገን ኢላህ የሚለው ቃል ረብ ከሚለው ቃል የተለየ ነው። ኢላህ ብሎ ማለት አምልኮት የሚሰጠው ዒባዳ የሚሰጠው አካል ማለት ነው። በመሆኑም ኢላህ የሚለውን ቃል የቋንቋ ሰዎች ሲያስረዱት ወዝኑ ፊዓል ነው ይላሉ። ቢማዕና መፍዑል ነው። ከጊራስ ቢማዕና መግሩስ ወፊራሽ ቢማዕና መፍሩሽ ወኪታብ ቢማዕና መክቱብ። ስለዚህ ኢላህ ስንል ቢማዕና ያኒ መእሉህ ማለት ነው። መእሉህ ብሎ ማለት ደግሞ ምን ማለት ነው? ማዕቡድ ብሎ ማለት ነው። የሚመለክ አምልኮት የሚሰጠው ማለት ነው። አምልኮት ምንድን ነው ከተባለ ጋየቱል ሑቢ ወጋየቱ ተዘሉል ብለው እነ ኢብኑል ቀይም የሚተረጉሙት ማለት ነው። ያኒ ከልብህ አፍቅረህ ወደህ ተስፋ አድርገኸው በሙሉ ፍቅር ስሜትና ውዴታ ስሜት የምታመልከውና ትዕዛዙን የምትፈጽምለት ክልክሉን የምትከለከልለት ጋየተ ተደሉል ወጋየት ልኹዱዕ የሚሉት የመጨረሻ ደረጃ የደረሰ መዋረድ፣ ዝቅ ማለት፣ መተናነስ የምታደርግለት ማለት ነው። አምልኮት ሰጠኸው ማለት ይሄ ደግሞ ለማንም ለምንም የሚሰጥ አይደለም። ለዚህ ነው አላህ ስብሓነሁ ወተዓላ በቁርአን ላይ ኢዛ ቂለ ለሁም ላ ኢላሃ ኢለላሁ የስተክቢሩን ይላል። አየህ፣ የመካ ሙሽሪኮች ነቢያችን ሰለላሁ ዐለይሂ ወሰለም አላህ ስብሓነሁ ወተዓላ በኑቡዋና በሪሳላ አክብሯቸው ይህንን ሸረፍ ሰጥቷቸው ወደ አንድ አምላክ ጥሪ አድርግ ብሏቸው ብቻቸውን ዓለይሂ ሰላቱ ወሰላም ከነዚያ በሽርክ እስከ አፍጢማቸው ድረስ እስከ አፍንጫቸው ድረስ በሽርክ የሰጠሙ ከሆኑ ሰዎች ጋር ሲፋጠጡ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በታሪክ እንደምታውቁት ህዝቡን ሁሉ ጠርተው ወደ ሰፋ ተራራ በጣም ወሳኝና ትላልቅ ስብሰባዎች ሲኖሩ በነቂስ እዛ እንዲሰበሰቡ ያደርጉ ነበርና ወደዛ እንዲሰበሰቡላቸው ካደረጉ በኋላ ማንም እንዳይቀር ወሳኝ መልእክት አለኝ። የዛሬው ተጣሪ ማን ነው? ሙሐመድ ነው ሰለላሁ ዐለይሂ ወሰለም። ሙሐመዱል አሚን ነው። በዚህ ስማቸው ይታወቁ ነበር። ሐታ ሪሳላ ሳይመጣላቸው ነቢይ ሳይሆኑ ታማኙ እውነተኛው ጽድቁ ሙሐመድ ይባሉ ነበር ሰለዋቱ ረቢ ወሰላሙ ዐለይሂ። ማንም ምንም ነገር ቢናገሩ የማያስዋሻቸውና የማይጠራጠራቸው ትልቅ ስብዕና የነበራቸው ነበሩ ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም። እናም እሱ ጠርቶ አንቀርም ብለው የቻለ በአካል ይገኛል፣ ያልቻለ ሰው እየላከ የእሳቸውን መልእክት ለመስማት ፈለጉ እና ሁሉ በተሰበሰበበት እንደው መካን ሊወር፣ የመካን ህዝብ ሊያስገብርና ሊጨቁን የመጣ ጠላት ክተት ላይ ነው፣ ተዘጋጅቶ መካን ሊወር የተዘጋጀ ጠላት አለ ብዬ ብነግራችሁ ታምኑኛላችሁ? በማለት ነቢዩ በጥያቄ መለሱ፣ ጥያቄ አቀረቡላቸው። እነሱም ما جربنا عليك الكذب፣ ውሸትን አንድ ቀን እንኳን አይተንብህ አናውቅምና የፈለግከውን ብትናገር እናምናሃለን። በሉ እንግዲህ እኔ ከዚህ አሁን ከምላችሁ አደጋ የበለጠ ከባድ የሆነን ነገር ላስጠነቅቃችሁ ነው የመጣሁት። የአላህን ስብሓነሁ ወተዓላን ቅጣት፣ የአላህን ስብሓነሁ ወተዓላን መዓት፣ በዱንያ በአኸራ ሊመጣ የሚችለውን ጥፋት የምትከላከሉበትን መንገድ ልነግራችሁ ነው የመጣሁት። ቁሉ ላኢላሃ ኢለላህ ቱፍሊሑ አሏቸው። ላኢላሃ ኢለላህ በሉ፣ በዱንያም በአኼራም ስኬት ታገኛላችሁ፣ በሁለቱም ሀገር የተሳካ እንዲሆንላችሁና ከምትፈሩት ሁሉ እንድትድኑ ላኢላሃ ኢለላህ በሉ አሏቸው። እንግዲህ ይህን የተናገሩት ነቢዩ ሙሐመድ ናቸው ሰለላሁ ዐለይሂ ወሰለም። እንዴት ሌላው ይፋጠጥ? እንዴት ያስተባብላቸው? በጣም ከሁሉም ቅርብ የነበረው ቤተሰባቸው አቡ ለሀብ እንደምታስታውሱት አሊሃዛ ጀማዕተና አላቸው ነቢዩን ዓለይሂ ሰላቱ ወሰላም። አሊሃዛ ጀማዕተና፣ ለዚህ ነው እንደ የሰበሰብከን? እኛ አንተ ጠራህ ሲባል ቁም ነገር አለው ብለን ተሰብስበን ስራችንን ጥለን የሚመጣ ነው። ለዚህ ነገር የሰበሰብከን? ተበን ለከ ሳኢረ አልአያም፣ እድሜ ልክህን ጥፋት ይረጋገጥልህ፣ ጥፋ ክሰር ብሏቸው ነቢዩን ሰለላሁ ዐለይሂ ወሰለም ተሳድቦ ሄደ። ነቢዩ ምንም አልመለሱለትም፣ አላህ መለሰ። ተበት የዳ አቢ ለሀብን ወተበ ማ አግና ዐንሁ ማሉሁ ወማ ከሰብ በማለት አላህ ስብሐነሁ ወተዓላ ሙሉ ሱራ በአቡ ለሃብና በቤተሰቦቹ ላይ የወረደን ለነቢዩ ዓለይሂ ሰላቱ ወሰላም ዲፋዕ ለማድረግና እሳቸውን ለመከላከል ሙሉ ሱራ አወረደበት ማለት ነው። ወተበ እንዳለው ጠፍቶ ከስሮ ዱንያው አኼራው ሁሉ ባክኖ የቀረ፣ ከሽፎ የቀረ ሰው ሆነ ማለት ነው አቡ ለሃብ ነቢዩን ዓለይሂ ሰላቱ ወሰላም በዚህ በማስተባበሉ ማለት ነው። በመሆኑም አጀዐለ አልአሊሀተ ኢላሃን ዋሒደን ኢነ ሃዛ ለሸይኡን ዑጃብ። ቁርአኑ የሚነግረን ይሄን ነው። ኢላህ ብሎ ማለት ምን ማለት እንደሆነ፣ አጋሪዎች አማልክቶቻችሁ ሁሉን ተዋቸውና አንድ አምላክ ብቻ ያዙ አለን። አንድ አምላክ ብቻ፣ ሌሎች የምታመልኳቸው የምትገዟቸውን ነገሮችን ሁሉ ተዉና አንድ አምላክን ብቻ ተገዙ ብሎ ተናገረ ሙሐመድ። ኢነ ሃዛ ለሸይኡን ዑጃብ፣ ይሄ ደግሞ የሚደንቅና የሚገርም ንግግር ነው በማለት ያኒ የነቢያችንን ዓለይሂ ሰላቱ ወሰላም ዳዕዋ አስተባበሉ ማለት ነው። ስለዚህ አሁን አልቀበልም ያሉት የአላህን ፈጣሪነት፣ አላህ የሰማይ ፈጣሪ፣ የምድር ፈጣሪ፣ የሰው ልጆች ፈጣሪ፣ ይሄ በዙሪያችን የምናያቸውና ሌሎችንም የማናያቸውንም ነገሮችን የፈጠረው ጌታ መሆኑን፣ አንድ አላህ መሆኑን ያምኑ ነበረ። ወለኢን ሰአልተሁም መን ኸለቀ ሰማዋት ወልአርደ ለየቁሉነ አላህ። ሰማያትንና ምድርን የፈጠረው ማን ነው ብለህ ብትጠይቃቸው አጋሪዎቹ እኮ ናቸው፣ ሙሽሪኮቹ ወላቲ ወልዑዛ እያሉ ጠዋት ማታ የሚምሉት ናቸው እኮ። ሲምሉ በላት ይሁንብኝ በዑዛ ይሁንብኝ እያሉ የሚምሉ የነበሩ ሰዎች ሙሽሪኮች፣ ለላትና ለዑዛ ጎንበስ የሚሉ፣ ስለት የሚያቀርቡ፣ የሚያጎበድዱ፣ አምልኮት የሚሰጡ የነበሩ ሰዎች እነዚህ ነገሮች ፈጠሯችሁ? ይሄ የምትገዙት፣ የምታጎነብሱለት፣ ተስፋ የምታደርጉት ሁበልና የመሳሰሉት አማልክቶች ፈጠሯችሁ? እንዲ አልፈጠሩን። ማን የፈጠራችሁ? አላህ ነው ይሉ ነበር። እኛንም ብቻ ሳይሆን ሰማይ ምድሩን ሁሉ የፈጠረው አላህ ነው፣ ዓለምንም ያስተናበረው አላህ ነው ይሉ ነበር። ያ ግን እምነት ውስጥ አልከተታቸውም። በመሆኑም አንዳንድ ቀደምት አረቦች በግጥሞቻቸው ላይ ኢላህ የሚለውን ቃል ለምን ይጠቀሙት እንደነበረ ከሚያሳዩ ማስረጃዎች እነ ኢብን መንዙር እና ሌሎችም ሊሳን አልዓረብ ላይ የጠቀሱት ሊላሂ ደሩ ልጋንያቲ አልሙደሂ ሰበሕና ወስተርጀዕና ሚን ተአሉሂ፣ እነ ሩዕባ ብን አልዓጃጅ እና ሌሎችም የገጠሙት ግጥም ነው ተብሏል። እነዚያን ዘማሪዎችን ሲያደንቅ ሊላሂ ደሩል ጋኒያቲ አልሙዳሂ፣ እነዛ አወዳሽ አድናቂ የሆኑ ዘማሪዎች ምን የተደነቁ ናቸው፣ ምን አስገራሚዎች ናቸው። ሰባሕና ወስተርጀዕና ሚን ተአሉሂ፣ ተስቢሕ አደረጉ፣ አጠሩ። እንዲሁም ደግሞ የሆነ ነገር ሲደርስባቸው እስትርጃዕ አደረጉ፣ ኢና ሊላሂ ወኢና ኢለይሂ ራጂዑን አሉ። ለምን? ሚን ተአሉሂ፣ አምልኮት በመስጠት አምልኮት በማድረግ በማለት ይናገራሉ ማለት ነው። ሌሎችም ግጥሞቻቸውን ብናይ ኢላህ የሚለውን ቃል ረብ ከሚለው ቃል በተለየ መልክ ይረዱት ነበረ። እንደዚሁም ቅድም በጠቀስናቸው የቁርአን አንቀጾች ላይ የመካ ሙሽሪኮች የአላህን ፈጣሪነትና የሰማይ የምድር ባለቤትነትን አልካዱም ነበር ብለናል። ትልቁ ችግራቸው ላኢላሃ ኢለላህ የሚለውን ቃል ትርጉሙን ተረድተው ስለነበረ፣ ሐሳቡን ተገንዝበውት ስለነበረ ኢላህን ወይንም ደግሞ መእሉህን አምልኮት የሚገባው አንድ አምላክ ብቻ ነው፣ ሌሎች ነገሮችን ተዉ ስለሆነ የተባሉት ያንን ነገር ተቃወሙ ማለት ነው። ወደ ነቢዩ ሰለላሁ ዐለይሂ ወሰለም ሱናን በምንሄድበት ጊዜ ይሄንኑ ሁኔታ እናያለን ማለት ነው። ለምሳሌ في صحيح مسلم وغيره عن أنس بن مالك رضي الله عنه قال: كان رسول الله صلى الله عليه وسلم يغير إذا طلع الفجر وكان يستمع الأذان ይላል። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የተለያዩ አገሮችን በተውሂድ በሚከፍቱበት ጊዜ አገሩ ላይ ከመግባታቸው በፊት፣ ከፈጅር በፊት ከተከታዮቻቸው ጋር አድፍጠው ፈጅር ከመሆኑ በፊት ይጠባበቁ ነበረ እና እዛ መንደር ላይ ከመግባታቸው በፊት፣ ከመክፈታቸው በፊት፣ ያንን አገር በኢስላም በተውሂድ ፈትሕ ከማድረጋቸው በፊት ምን ያደርጋሉ? መጀመሪያ ሙስሊሞች መሆናቸውና አለመሆናቸውን ለማረጋገጥ ጫፍ ላይ ጠረፍ ላይ ሆነው ይጠብቁ ነበር። ልክ ፈጅር ላይ አዛን ከሰሙ ያልፉት ነበር። እነዚህ ሙዋሂዶች ናቸው፣ ሙስሊሞች ናቸው በማለት። እና በአንድ አጋጣሚ ይላል አነስ፣ ልክ እንደዚሁ እየተጠባበቁ እያለ فإن سمع أذانا أمسك وإلا أغار فسمع رجلا يقول الله أكبر الله أكبر። በአንድ አጋጣሚ ልክ እንደዚሁ ጠረፍ ላይ ሆነው ሲጠብቁ ሙአዚኑ ተነስቶ አዛን ጀመረ። الله أكبر الله أكبر አለ። ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? فقال رسول الله صلى الله عليه وسلم على الفطرة። الله أكبر ማለቱ አምላክ አላህ ታላቅ ነው፣ ሀያል ነው ብሎ መናገሩ ምን ሑክም ሰጡ? በተፈጥሮ አንድ ሰው ፈጣሪ መኖሩን ያምናል። ያ ፈጣሪ ደግሞ ዓዚም መሆኑን፣ ከቢር መሆኑን፣ ጀሚል መሆኑን፣ የተከበረ፣ የላቀ፣ የተዋበ ትልቅ ፈጣሪ መሆኑን ያምናል። እና ይሄን ሰው ይሄ በተፈጥሮ ላይ ነው ያለው አሉ። ጠበቁት። በዚህ ብቻ ሙስሊም ነው ብለው ሑክም አልሰጡት። ثم قال أشهد أن لا إله إلا الله አለ። አዛኑን ቀጥሎ فقال رسول الله صلى الله عليه وسلم خرجت من النار አሉት። ተውሒድ ሩቡብያን የፈጣሪን መኖር መቀበሉ ብቻ፣ ያ ፈጣሪ ደግሞ ለዚያውም الكبير المتعال العظيم الجميል ታላቅ፣ ውብ፣ መልካም፣ ትልቅ ጌታ መሆኑን ማመኑ ብቻ፣ ፈጣሪ መሆኑን ማመኑ ብቻ በቂ አይደለም። ቅድም እንዳልኳቸው አንዳንድ ሰዎች ላኢላሃ ኢለላህን ሲተረጉሙት ላኢላሃ ኢለላህ እያሉ ጅብሪልን ፈጠረ፣ ሰማይን ፈጠረ፣ ምድርን ፈጠረ፣ ያኒ በሌላ አባባል አልቃድር ዐለ ልእኽትራዕ ማለት ነው። አንድ ነገር ካልነበረበት ካሌለበት መፍጠር የሚችል ማለት ነው ትርጉሙ። ይሄ ቁንጽል ትርጉም ነው። የላኢላሃ ኢለላህ ጎደሎ ትርጉም ነው። ሙሉ የሆነው ትርጉም ይሄው ከዚህ ሐዲስ እንማራለን። ተመልከት፣ የፈጣሪን መኖር ብቻ ሳይሆን ያ ፈጣሪ ዐዚም ከቢር መሆኑንም ያመነውን ሰውዬ ዐለል ፊጥራ ብለው አለፉት ነቢያችን ሰለላሁ ዐለይሂ ወሰለም። ግን ምን ሲል አሽሀዱ አን ላ ኢላሃ ኢለላህ ሲል ኸረጅተ ሚነ ናር አሉት ረሱል ሰለላሁ ዐለይሂ ወሰለም። ከጀሃነም እሳት ነፃ ወጣ አሉት። ከጀሃነም እሳት ነፃ ልታወጣ የምትችለዋ ቃል ይህቺ ቃል ናት። የቃሏን ትርጉም መልእክቷን በሚገባ ተረድተን ማለት ነው። እኛ ሙስሊሞችን ኢስላምን ከቤተሰቦቻቸው ከአያት ከቅድመ አያቶቻቸው ወርሰውት እስልምና ላይ ያሉ ሰዎችን ላኢላሃ ኢለላህ አላሉም፣ ላኢላሃ ኢለላህን አልተረዱም እያለን ከኢስላም ሙስሊምን እያሉ ኢስላምን የሙጥኝ እያሉ ከኢስላም በግድ እያስወጣናቸው አይደለም። ልብ በሉ። ግን ላኢላሃ ኢለላህን በደንብ አድርገው መረዳት አለብን። በሚገባ ቁርአኑ ባስተማረው መልኩ፣ የነቢያችን ሰለላሁ ዐለይሂ ወሰለም እንደነዚህ አይነት ሐዲሶች ባስተማሩት መልኩ፣ ሰሓቦቹ በተገነዘቡት መልኩ፣ ታብዕዮቹ አትባዕ ታብዒን በተረዱት መልኩ በሚገባ ላኢላሃ ኢለላህን መረዳት አለብን ማለታችን ነው እንጂ ሙስሊም የሆኑ ወንድም እህቶቻችንን የኛ ወገኖቻችንና አለኝታዎቻችንን እያከፈርናቸውና ከኢስላም እያስወጣናቸው አይደለም። ልብ በሉ ይሄንን። ግን ላኢላሃ ኢለላህን እነዚህ ወንድም እህቶቻችን ላኢላሃ ኢለላህን በሚገባ ተረድተውት ቢሆን ኖሮ አንዳንድ ሙስሊም ወንድሞች እህቶች ስማቸው የሙስሊም የሆነ ሙሐመድ፣ አሕመድ፣ ዘይነብ፣ ፋጢማ ጠንቋይ ቤት ጠዋት ማታ የሚመላለሱት ላኢላሃ ኢለላህን ተረድተውት ነው? ተገንዝበውት ነው? ወንድም ወንድሙ ላይ ሙስሊሙ ህብረተሰብ ውስጥ ያለ ነገር ነው የምነግራቸው። ወንድም ወንድሙ ላይ፣ እህት እህቱ ላይ፣ ጎረቤቱ ላይ፣ ጓደኛው ላይ፣ ዘመዱ ላይ፣ ሸሪኩ ላይ ሲሕር የሚያደርጉ፣ ድግምት የሚያደርጉ፣ ሽባ አድርጎ የሚያስቀር፣ እብደት ውስጥ የሚከት፣ ቤት ስራ አስፈትቶ ከሽፎ እንዲቀር የሚያደርጉ፣ ስሕር የሚያደርጉ፣ ጠንቋይ ቤት የሚመላለሱ፣ ለጠንቋዩ ጥቁር በግ ሲል ጥቁር በግ፣ ቀንድ ያለው በግ ሲል ቀንድ ያለው በግ፣ ጭራ ወይ የተቆረጠ ሲል ያንኑ፣ ላት ያለው ሲል ያንኑ፣ ዥጉርጉር በግ ሲል ያንኑ እየጎተቱ ቁርባን የሚያደርጉ ሰዎች እንዴት ነው ከላኢላሃ ኢለላህ ጋር ያላቸው ቅርበት? ምን ነው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም መን አታ ካሂነን አው ዐራፈን ፈሰደቀሁ ቢማ የቁል ፈቀድ ከፈረ ቢማ ኡንዚለ ዐላ ሙሐመድን ሰለላሁ ዐለይሂ ወሰለም። ጠንቋይ ቤት ሄዶ ድግምተኞች ዘንድ ሄዶ እነሱ የተናገሩትን ትንቢት አምኖ የተቀበለ ሰው ሙሐመድ ላይ በወረደው ክዷል። ሙሐመድ ላይ የወረደው ምንድን ነው? ሰለዋቱ ረቢ ወሰላሙ ዐለይሂ ቁርአን እኮ ነው ነቢዩ ሙሐመድ ላይ የወረደው ሰለላሁ ዐለይሂ ወሰለም። ቁርአን ማለት እኮ የላኢላሃ ኢለላህ መርህ ማለት ነው። ላኢላሃ ኢለላህ በሰፊው ሲተረጎም ማለት እኮ ነው ቁርአን። አምር፣ ነሂ፣ ጣዓ፣ ዒባዳ ማለት እኮ ነው። ስለዚህ ምን ያህል ከላኢላሃ ኢለላህ ጋር ያለን ትስስር፣ ዝምድና፣ ላኢላሃ ኢለላህን ምን ያህል እንገነዘበዋለን፣ ምን ያህል እናውቀዋለን የሚለው ተጨባጫችን የሚመሰክረው ነው ማለት ነው። እና ላኢላሃ ኢለላህ በምንልበት ጊዜ ይህንን የነፊዩንና ኢስባቱን ተረድተን መሆን መቻል አለበት።